ደስታን መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን። ልዩ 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 ቀን ነው ልዩ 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 ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው።
የተከበራችሁ ጥሪ የተደረገላችሁ እንግዶችና የኮሌጅ አመራሮች፣ መምህራንና የአስተዳደር ሰራተኞች፣ ውድ ተመራቂዎች፣ ለዓመታት የደከማችሁበትን ፍሬ ለማየት በመብቃታችሁ እንኳን ደስ አላችሁ፣ እንኳን ለዛሬው የምረቃ በዓል አደረሳችሁ እያልኩ በዚህ ምረቃ በዓል ላይ ተገኝቼ ንግግር እንዳደርግ እድሉን በማግኘቴ ለሀገር የእድገት መሰረት ከመሆኑም ባሻገር በዲሞክራሲያዊ ስርዓት ውስጥ ምክንያታዊ፣ ፍትሐዊ፣ በእኩልነት የሚያምንና ከሌሎች ጋር በመቻቻል መኖር የሚችል ልማታዊ ዜጋ የሚፈጠርበት ችግር ፈቺ ቁልፍ ነው። በመሆኑም የደነባ ቴክኒክና ሙያ ማሰልጠኛ ኮሌጅ በ2001 ዓ.ም ከተቋቋመበት ጊዜ ጀምሮ የኢፌዴሪ የትምህርት ሚኒስቴር ያወጣውን አዲስ የትምህርት ፖሊሲ በመተግበር በርካታ ንቁ፣ ብቁ፣ ተፎካካሪና በስነ ምግባር የታነጸ ዜጋ በማፍራት የቆየ ሲሆን በዚህም የትምህርት ዘመን ደግሞ በስፋት የተማሪዎችን ውጤትና ክህሎት ለማሻሻል በኮሌጁ ሰፊ የትምህርት የልማት ሰራዊት በመፍጠር የትምህርትና የስልጠና ጥራትን ለማስጠበቅ ጉልህ የሆነ እንቅስቃሴ በሁሉም የትምህርት ባለድርሻዎች ሲከናወን ቆይቶ በዛሬው ዕለት በቀንና በማታ ትምህርትና ስልጠናውን ሲከታተሉ ቆይተው በተለያዩ የሙያ ዘርፎች ተማሪዎችን ለማስመረቅ በቅቷል። ውድ ተመራቂ ተማሪዎችና የተማሪ ቤተሰቦች እንዲሁም የዚህ በዓል ታዳሚዎች፣ መንግስት ካለፉት ስርዓቶች የወረሰውን ዘርፈ ብዙ የትምህርት ችግሮች ለመቀየር በተደረገው ፍትሐዊነትና አግባብነት እንዲሁም የተማረው ዜጋ ስራ ፈላጊ ሳይሆን ስራ ፈጣሪ ሆኖ ሀገሩንና ወገኑን እንዲረዳ ልዩ ልዩ የቴክኒክ ሙያ የትምህርት ስልጠና ፕሮግራሞች በማካሄድ ወጣቱን የሙያ ባለቤት ማድረግና በኢኮኖሚው ተጨማሪ እሴት የሚፈጥር በዓለም አቀፍ ደረጃ ተወዳዳሪ የሆነ በመካከለኛ ደረጃ የሰለጠነ ሙያተኛ ማፍራት ግብ ተጥሎ ርብርብ እየተደረገ ይገኛል። ከግብርና ወደ ኢንዱስትሪው ለምታደርገው ሽግግር ወሳኝና የማይተካ ሚና አለው። በመሆኑም የደነባ ቴክኒክና ሙያ ኮሌጅም ከተቋቋመበት ጊዜ ጀምሮ በመካከለኛ ደረጃ የሰለጠነና የበቃ የሰው ኃይል በማፍራት አይነተኛ ሚና እየተጫወተ ይገኛል። የመማር ዋጋው ዲፕሎማ ወይም ዲግሪ መያዝ ሳይሆን አውቆ መገኘትና ባወቁት እውቀት ራስን ቤተሰብና ሀገርን መጥቀም በመሆኑ ከዚህ በኋላ ስራ ሳትንቁና የመንግስትን እጅ ብቻ ሳትጠብቁ መንግስት ለግል ባለሀብቱ በፈጠረው ምቹ ሁኔታ በሚከፈቱ ፋብሪካዎች በመግባት መንግስት በሚፈጥረው የስራ ዕድል በመደራጀት እና ወቅቱ በፈጠረው አማራጭ ሁሉ በመሰማራትና በተሰማራችሁበት የስራ ዘርፍ ሁሉ ለሀገርና ለወገን የሚጠቅም ስራ ትፈጽሙ ዘንድ አደራዬ የጠበቀ ነው። በመጨረሻም ለዚህ ውጤት መገኘት ጥረት ያደረጋችሁ መምህራን፣ የአስተዳደር ሰራተኞች፣ የተመራቂ ቤተሰቦችና ወላጆች ጥረታችሁ ውጤት አስገኝቷልና እንኳን ደስ አላችሁ እላለሁ።
ኮሌጁ በወረዳ እንዲሁም በአጎራባች ወረዳዎች በሚገኙ ኢንተርፕራይዞች ኢንዱስትሪ ኤክስቴንሽን ድጋፍ በመስጠትም ሆነ ቴክኖሎጂዎችን በማሸጋገር ሀብት እንዲያፈሩ በማድረግ ረገድ ከፍተኛ አስተዋጽኦ አድርገዋል። በኢኮኖሚ ዘርፍም ህብረተሰቡን ተጠቃሚ በማድረግ ይገኛል። ውድ ተመረቃችሁበት ሙያ ወደ ስራ በመሰማራት በአሁኑ ሰዓት ሀገራችን ኢትዮጵያ እያስመዘገበች ያለችበት እድገት የ industrialization እና ኮንስትራክሽን እንዲሁም የከተማ ግብርናውን በማቀላቀል በማዘመንና ትንንሽ ኢንዱስትሪዎችን በኢንተርፕራይዞች በመፍጠር ሀገራችን ወደ እድገት ማማ እንድትደርስ አሻራችሁን እንድታሳርፉ ራሳችሁን እንድታሳድጉ ያን ጊዜ ግብ እንደሆነ ስለምንረዳ ጠንክራችሁ በመስራት የሀገራችሁንና የቤተሰባችሁን አደራ እንደምታስቀጥሉ ተስፋ አድርጋለሁ።
ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን።
ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን።
የማስተላልፍላችሁ መልእክት በምንም አጋጣሚ ስራ ለመፈለግ የስራ ማስታወቂያ ሰሌዳ አካባቢ እንዳናገኛችሁ፣ ከተገኘ እሰየው፣ ካልተገኘ ግን ስንማርም እየሰራን ነውና አሁንም በራሳችን ወደ ስራ እንሰማራለን የሚለውን መልእክት አስተላልፋለሁ። የዕለቱ ተመራቂዎች ያላችሁ ከመቀመጫችሁ አንዴ ተነሱልን። ተመራቂዎች፣ የዕለቱ ተመራቂዎች፣ ሰርተን የተማርን ምሩቃን፣ በእጃችን ሰርተን የተማርን ምሩቃን ወደ ስራ ለመሰማራት በእጃችን ሰርተን እንደምትሰማሩ መልእክቴን በማስተላለፍ መመረቃችሁ ለማብሰር ያህል ሁላችሁም መነሳንሳችሁም በቀኝ በቀኝ ነው ያለው፣ ሁላችሁም በቀኝ ከቀኝ ወደ ግራ በማዞር በዕለቱ የተመረቃችሁ መሆኑን አበስራለሁ። አመሰግናለሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ ያላችሁ፣ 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 እንኳን ደስ
ተመራቂ ሰልጣኞችን አስመርቅ ዘንድ በአክብሮት እጠይቃለሁ። የመጀመሪያ በ electrical electronics equipment servicing management ተመራቂ የሆኑትን ስም ዝርዝር እጠራለሁ። መጀመሪያ ሃይማኖት ፈለቀ፣
በዛ በዛ። እሺ።
በለጠ አበበ፣ አለባቸው ውዱ፣ መቅደስ ግርማ፣ ኮንኮሬነሽ፣ አብርሃም ገብረ ኪዳን፣ ሰላም በዝዬ፣ ጌታው አባተ፣ ደስታ ብርቁ፣ አለሚቱ አሰፋና ደረጀ በሻሻ።
በ hard course የተመረቁ ሙያዎችን እንዲያስመርቁልን የምጠራቸው የዘርፍ አስተባባሪዎች ይኖራሉ። በቅደም ተከተል ታዳምጡኛላችሁ። በመጀመሪያ የኮንስትራክሽን ስልጠና ዘርፍ አስተባባሪ ተወካይ የሆኑት ረዳት ኢንስትራክተር ዲሜጥሮስ ግዛቸው።
በ bar bending and concreting በደረጃ 3 ትምህርት ዘርፍ ስልጠናቸውን ያጠናቀቁ ሰልጣኞችን አስመርቅ ዘንድ እንዲፈቀድልኝ በአክብሮት እጠይቃለሁ። ሀብቶም ገብረመድህን፣ ደመረ መንግስቴ፣ ኢሳያስ ደርብ፣
ኢሳያስ ደርብ፣ ደመረ መንግስት። በዛ በዛ። እሺ።
ስሜ የምስራች ወንድሰን ይባላል። የተመረኩበት ኤሌክትሮኒክስ ነው፣ በ industrial ዘርፍ እና ደረጃ 3 ነው የተመረኩት። በተመረኩበት አሪፍ እውቀት ይዤ ወጥቻለሁ ብዬ አስባለሁ እና ከተመረኩ በኋላ ያው ወደ ስራ ገብቼ ህብረተሰቤንና እኔን ለማገልገል ዝግጁ ነኝ። የትምህርት ቤት ቆይታዬ በጣም በጣም ደስ ይል ነበር። በጣም ማለት ነው። በቃ መምህራኖቹም ተማሪዎችም ሁላችንም ደስ የሚል ጊዜ ነበር ያሳለፍነው። ዛሬም ይኸው እንደምታዩት አሪፍ ጊዜ ነበረ። በጣም ደስተኛ ነበር።
ምርቃት።
በተመረቅኩበት ስራ አፈላልጌ መስራት እፈልጋለሁ እና ማይቻል ከሆነም ያው ተደራጅቼ ስራ እሰራለሁ።
ስሜ ዮናስ ኃይለ መስቀል ይባላል። ተምሬ የተመረቅኩበት field mechatronics ወይንም ደግሞ industrial ይባላል። በአጠቃላይ ትምህርት ቤታችን ያው ጥሩ የሆነ የተሻለ የሆነ ትምህርትን ከተለያዩ ትምህርት ቤቶች የተሻለ ጥራት ያለው ትምህርትን ይሰጠናል እና የተሻለ ትምህርት ቤት ነው እና ብቁም አድርጎናል እንላለን። የዛሬው ፕሮግራም ደግሞ ለየት ያለ ነው። ከዚህ ስወጣ ደግሞ መስራት የምፈልገው ያው ኢንዱስትሪ ውስጥ ተቀጥሬ ወይንም ደግሞ ካልተገኘም ደግሞ ያው በግሌ ተጣጥሬ መስራት እፈልጋለሁ እና ደግሞ ለሀገሬ።
ረዳት ኢንስትራክተር እውነቱ ምህረት እባላለሁ። የደነባ ቴክኒክና ሙያ የ textile and fashion technology አሰልጣኝ መምህር ነኝ። በደነባ ቴክኒክና ሙያ ውስጥ በተለይ በቴክስታይል እና በ fashion technology ከ30 በላይ ተማሪዎች ተመዝግበው አሁን ለመጨረሻ ለ final ለ graduation የበቁ 24 ተማሪዎች ናቸው። ከነዚህም ውስጥ እንግዲህ አብዛኛው ተማሪ በጣም ብቁ በሚባል ሁኔታ ነው ያለው። ምክንያቱም የሚሰጠው የተግባር ትምህርት ስለሆነ አብዛኛውን ጊዜ ከተግባር ተኮር ጋር ስለሚገናኝ theoretically ትንሽ ተምረው ወደ ተግባር ስለሚገቡ ያን ያክል የሚከብዳቸው ነገር የለም። ብቁ ናቸው ማለት ይቻላል።
ወንደሰን ዘውዴ እባላለሁ። የደነባ ቴክኒክና ሙያ ትምህርትና ስልጠና ኮሌጅ ትምህርትና ስልጠና አስተባባሪና ምክትል ዲን ነኝ። ኮሌጃችን በዛሬው ዕለት 10ኛ ዙር ሲያሰለጥናቸው የቆየውን ሰልጣኞች ያስመርቃል። ይህንን ለ10ኛ ጊዜ የምናስመርቃቸው ምሩቃኖቻችን በተለይ በስልጠና ውስጥ በተቋም ውስጥ የሚያገኙትን ስልጠና አሰልጣኙ ከጊዜ ወደ ጊዜ እየመዘናቸው ብቁ መሆናቸውን እያረጋገጠ ከሚሄድም ባሻገር በተለምዶ COC ተብሎ የሚጠራውን በአገር ደረጃ የሚሰጠውን የሙያ ብቃት ተመዝነው ብቁ የሆኑ ወንድ 205፣ ሴት 214፣ በድምሩ 419 ሰልጣኞች ናቸው ስልጠናቸውን አጠናቆ አሁን እያስመረቅን የምንገኘው። በኮሌጁ ስልጠና እያገኙ ያሉት ከወትሮ እንዲሁ በተለመደው በሰልጣኙ ፍላጎት ሳይሆን የልማት ኮሪደራችን ምን ይፈልጋል የሚለውን በመለየት ጥናት በማድረግ ስልጠና እየሰጠን ያለ ነው። ዛሬም እያስመረቅናቸው ያለው እነሱ ነው። በተለይ በዋናነት በማኑፋክቸሪንግ፣ በብረታ ብረት ከፍተኛ ትኩረት ያለው ሙያ፣ በእንጨት ስራ፣ በቴክስታይል ኢንዱስትሪ እየፈለገ ያለው ሙያ በቴክስታይል ለመጀመሪያ ጊዜ ስልጠና ሰጠን ዘንድሮ እያስመረቅን እንገኛለን። እንዲሁም በኤሌክትሪክ ኤሌክትሮኒክስ በተለያዩ ሙያዎች አሉ። ኤሌክትሮኒክስ ኤሌክትሮኒክስ ውስጥ ከስር ያሉ ሙያዎች አሉ። በኮንስትራክሽን ግንባታ እና በመጨረሻ በተለይ ከመንገድ እና ትራንስፖርት ጋር የተያያዘውን በጣም ሙያን መሰረት ያደረገ ሾፌሮች ነው እየቸገረን ያለው በአካባቢው። በ automotive engine service በደረጃ 3 ስልጠናቸውን ወስዶ እያጠናቀቁ ያሉበት ሁኔታ ነው ያለው። በመንገድ ስራ ከዚህ በፊትም ስናሰለጥንና ስናስመርቅ በቂ የሆነ ባለሙያ ስናስወጣ ነበረና በዛሬም ዕለት ወደ 24 የመንገድ ስራ ምሩቃን አሉ። በእነዚህ ነው ስልጠናቸውን ወስዶ ያጠናቀቁት እና የምረቃ ፕሮግራም በማንኛውም ዩኒቨርሲቲዎች፣ የስልጠና ተቋማቶች ይካሄዳል። እሱ አይደለም የመጨረሻ ግባችን፣ እሱ እንዳልሆነ ብዙ ጊዜ ከሰልጣኞቻችን ጋር እንነጋገራለን፣ በየመድረኮቹም እናነሳለን። ይሄንን ግንዛቤ እንፈጥራለን። በዋናነት ግባቸው እነዚህ ሰልጣኞች ባገኙት እውቀት፣ ክህሎት ህብረተሰቡ ጋር ሄዶ አገልግሎት መስጠት ሲችሉ፣ አገርን ሲጠቅሙ፣ ራሳቸውን ሲጠቅሙ ነው እና ፋይዳው የበለጠ እኛ ከምንም በላይ ከሌሎቹም ዩኒቨርሲቲዎች ምረቃ ባሻገር በጣም ደስ የሚለን ሰልጣኞቻችን በእጃቸው ሰርቶ ነው የሚሰለጥኑት። በእጅ ሰርቶ ከሰለጠኑ በኋላ ከወጡ ስራ እንዲሰጣቸው አይደለም የሚጠብቁት። በእጃቸው በሰሩት ልክ ወደ ስራ ነው የሚሰማሩት።
ከተመረቃችሁ በኋላ አጠቃላይ ያሉትን ጉዳዮች እንደ ጽሕፈት ቤት ተረክበን እኛም እንደ ወረዳ ማለት ነው በተለያዩ ዘርፎች ማለት ነው ባሉ ዘርፎቹ በኮንስትራክሽን፣ በማኑፋክቸሪንግ እንዲሁም በግብርና ሌሎችም በኤሌክትሪክም ሊሆን ይችላል በሙያ ዘርፋችሁ በእያንዳንዱ ሙያ ዘርፍ ተሰማርታችሁ በቀጣይ ሀገራችሁንም ራሳችሁንም ትጠቅማላችሁ የሚል ትልቅ እሳቤ ያለን። እኛም ኮሌጃችን ሌላ ወረዳ ካሉ ኮሌጆች ተፎካካሪና እጅግ ውጤት ያመጣ እስከዛሬ እየተሸለመ የመጣ ወረዳ እየተሸለመ የመጣ ኮሌጅ ስለመሆኑ በቴክኖሎጂ በማምለክ በማመንጨት ለተለያዩ ኮሌጆች ጭምር ተሞክሮ በመሆን ትልቅ አስተዋጽኦ ያደረገ ኮሌጅ በመሆኑ፣ ስለዚህ ይህንን እናንተም ተመርቃችሁ ከዚህ ከወጣችሁ በኋላ ከዚህ የወጣ ተማሪ ከሌሎች ተማሪዎች ጋር ተፎካካሪ፣ ተወዳዳሪ፣ በክህሎቱ በብቃቱ እጅግ አመርቂ ውጤትን ያመጣ ስለሆነ አሁንም እንደኛ እናንተ መንግስት ባመቻቸላችሁ ዘርፍ ላይ ማለት ነው እንደ ጽህፈት ቤት ላይ በጣም ሰፊ እድል ነው ከእንግዲህ ወዲህ ያለው እስካሁንም ያለው የሚለው ነገር ወደዛ ስንገባ እንደኛ ጽህፈት ቤት እናንተን ተረክበን መንግስት ባመቻቸው ዘርፍ ላይ ለማሰማራት ዝግጁ ነን የሚለውን ነገር በዛሬው ዕለት አጠቃላይ የተመረቁትን ተማሪዎች ተረክበን ስራ እድል ለመፍጠር ዝግጁ ነን የሚለውን ያው ቃል እገባለሁ ማለት ነው። በእናንተ ፊት አመሰግናለሁ።